የዚህ ሴትዮ የልጅ ልጅ ውርስ ይጠብቃል፣ እሳቸው ልጅ ያወርሳሉ። ኧረ ከባድ ናቸው።
ቆለፍክባቸው ነው እንዴ? እኔ ቅር አለኝ። ቅራሬ ጠጣ።
ዊልኝ እሺ bye።
የማንንም ወሬ ሰምተሽ ከሆነ እኔ እንደዚህ የምትይ የእውነት ማርያምን አሁን ካሁን በኋላ እኔና አንቺ ማለት ነው።
ሰላም the nation፣ እንደምን አላችሁ? ሚስተር ቢኒ ተመልሷል። ዛሬም ጽድት ባሉ reaction ቪዲዮዎች ተገናኝተናል። ከእናንተ የሚጠበቀው ለዚህ ቻናል ቤተሰብ በመሆን subscribe በማድረግ የዚህ ቻናል ቤተሰብ መሆን ነው። ቪዲዮ እንደምትወዱ ስለማልጠራጠር like like አድርገው ይጀምሩ። ዳይ ወደ ቪዲዮ።
እፎይ ተመስገን። ዛሬ ገና በላችሁ። አይጧ ግልግል አሁን ትሞታለች። ስለዚህ ሳትሸት ትፈልጋት። እሺ ምነው?
አይ፣ አይጧ አብራሽ ትኖራለች። እኔን ፈልጊ።
አይጧ አብራሽ ትኖራለች፣ እኔም ፈልጊ።
የአራዳ ልጅ ምሳሌ አነጋገር battle two ይልሃል።
ከልብ ካለቀሱ ማን ነው ደግሞ እሱ? ሲሮጡ የታጠቁት ቸኩለው ነው ወይ? የጅብ ችኩል ጡል ጡል ሲበሉ አድርሰኝ እኔም እንድበላ።
ይመቻችሁ።
የ75 ዓመቷ
75 what?
አዛውንት ወይዘሮ መድህን ልጃቸውን ከማን ወለዱ? እነዚህ ያልተመለሱ ጥያቄዎች ናቸው። ተጨማሪ መረጃ ልንገራችሁ። ወይዘሮ መድህን ሀጎስ ለረጅም ዓመታት በራስ ምታት ይሰቃዩ ነበረ። ከዚህ ህመም ጋር ታዲያ በተያያዘ ወይም ደግሞ ሕክምና ለማግኘት ወደ ህንድ ሀገር አምርተው ሕክምናቸውን እየወሰዱ ነበረ።
ይቻላል እንዴ?
በህንድ እያሉ ታዲያም ረጅም የሴቶች ሰልፍ በሆስፒታል ውስጥ ይመለከታሉ። ምንድን ነው ብለው ሲጠይቁም ልጅ መውለድ ፈልገው ሕክምናውን ለማግኘት የመጡ ሰዎች መሆናቸውን ይሰማሉ።
አረ ይሄን እኔ አላምንም።
እሳቸውም ይህንን ሕክምና ይሞክራሉ። ምክንያት ከዚህ በፊት ምንም አይነት ልጅ ለመውለድ ያደረጉት ሙከራ ባለመሳካቱም ከተሳካ በማለት ሕክምናቸውን ያደርጋሉ። 3 ወር ያህል ህንድ ቆይተው ወደ ሀገር ቤት ይመለሳሉ።
What?
እዚህ ከመጡ በኋላም በትግራይ መቀሌ ከተማም ሕክምና ክትትላቸውን ይቀጥላሉ። የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። ታዲያ ሲናገሩ ወደ ቤተክርስቲያን ሄጄ ጸሎት ሳቀርብ የምጠይቀው ብዙ ጊዜም ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው፣ ልጅ ስጠኝ ብዬም አልጠየኩም ይላሉ። ነገር ግን በስተመጨረሻም ይሄ ነገር ተሳካላቸው። ስለዚህ በሕክምና ሂደት ነው ይህንን ልጅ ማግኘት የቻሉት ወይም መውለድ የቻሉት። አሁን ልጃቸውን እያጠቡ ይገኛል። ልጃቸውን በመልካም ጤንነት ላይ እንደሚገኝ ነው የተገለጸው። ልጃቸውን በኦፕሬሽን ወይም ቀዶ ሕክምና መገላገል መቻላቸውን ጋዜጠኛዋ አዳነች ይህንን መረጃ አረጋግጣልኛለች። ጋዜጠኛዋም ከእኚህ እናት ጋር ቆይታ ያደረጉ ናቸው። ለማንኛውም ሙሉ የተብራራ መረጃው
የዚህ ሴትዮ የልጅ ልጅ ውርስ ይጠብቃል፣ እሳቸው ልጅ ያወርሳሉ። አረ ከባድ ናቸው። ይቻላል ማለት ነው። ማን amazing። ኢትዮጵያ ውስጥ በቃ ጉድ መፈጠሩን ቀጥሏል።
ቅድም ከቤት ውጭ ታክሲ ስጠብቅ የሆኑ ሽማግሌ ብር ተሰርቆባቸው ያለቅሳሉ። ወይኔ ጡረታዬን ጡረታዬን እያሉ ያለቅሳሉ። ምን ያህል እንደተጨካከንን የገባኝ የምር በጸጸት ላብድ ነው። ምን አለ ባልወሰድኩባቸው።
ከእነሱ ስተይዘ ወላጅ ስታመጣ
ልጆች ተርዚናው ጥሩ ጫት ቤት ነው ያዝነው። አንተ የምሰማው እውነት ነው እንዴ? ይኸውልህ አባዬ፣ እኔ በሐሰት በመወንጀል አይደለም የማዝነው። እኔ የማዝነው ጫትና ደማከሴ በማይለይ ዳይሬክተር በመተዳደሬ። እንዴ እየሰደብከኝ ነው እንዴ? አንተ ምርቃናው ነው እንደዚህ የሚያደርገው? ቆይ ቆይ፣ እኔ የምለው አረቄም ትምህርት ቤት ይዞ መጥቶ ሲጠጣ አይተነዋል እያላችሁ ነበር። ይህም እውነት በሚገባ እንዴ። እንደውም አረቄው ላይ ባደረግነው research የደብረ ብርሃን አረቄ እንደሆነ ደርሰን research ምናምን የሚለው እኮ ጠጥቶ ሞክሮት እኮ እሱ አይመለከተኝም። አረቄ ስትጠጣ ተይዛል አልተያዝክም እንዴ? ቆይ እኔ አሁን አንተን እኔ ለኮሶ መድኃኒት ብዬ ብር ማስቸገር ነበረብኝ እንዴ? ለትላትል ምናምን ብዬ ያስኩትን እኮ ነው ወስደው የጠጡብኝ። ለትላትል እንዴ? 1 ሊትር አረቄ ነው ለትላትል ብለህ ይዘህ የምትመጣው? ምን ኮሶ ነው ዘንዶ ነው? አይ እሱን እንኳን ያው ባለፈው ለበዓል ቤታቸው ጥሬ ምናምን የበሉ ልጆች ነበሩ። ያው እኛም ብላም እነሱ ያመማቸው ነገር ካለ ለእነሱም ብዬ ነው አንድ ልጅ የመጣው። አዩ አይደለ ሌሎች ተማሪዎችን ለማሰናከል እንዲህ ቆርጦ እንደተነሳ ይገርሞታል። የዚህ ትምህርት ቤት ሴት ተማሪዎች በዚህ ልጅ ምክንያት መማር አልቻሉም እንዴ! አሁን ወጣ ብለው ሴት ተማሪዎችን የዚህ ልጅ ስም ቢጠይቋቸው ግማሹ honey፣ ግማሹ baby፣ እንዴ daddy ራሱ የምትለዋለች። አንተ ይሄ የምሰማው ነገር እውነት ነው? ቆይ እኔ አትውደዱኝ ልበል እንዴ? እነሱ ወዱኛል፣ እኔ ምን ማድረግ አለብኝ? በእኔ ወጥተህ እኮ ነው ኮርማዬ። ይገርምሃል ዳይሬክተር፣ እኔ ራሱ በሱ እድሜ እያለሁ መውጫና መግቢያዬን ነበር የሚያሳጡኝ። በጣም ነበር የሚወዱኝ። በርታልኛ እንግዲህ በርታ። አሁን ሰዓት የለኝም ዳይሬክተር፣ የስራ ሰዓት ደረሰብኝና ልሂድ። አዎ ተፋታና በሆኔ ራሱ የጨብሲ ሰዓት ደርሶብኝ ተባሯል።
አይ የልጅ ቡዳ ቤት ማንም የለም ብለህ ከቤቱ ጣሉ። እሺ አሳያለሁ። አይነት ስብ ጥፋና ተመለስ። እያየሁ የልብ መጥቶ እኮ ነው ውሻ።
የፈሩት ይደርሳል፣ የናቁት ይወርሳል።
ምናልባት አንድ ቀን ወረት ካልክ አጂ ሰላም ነው አለሽልኝ።
አጂ አለሽ። የናቁት ይወርሳል፣ የፈሩት ይደርሳል አለ የሀገሬ ሰው።
ምን ማለት ነው? ምንድን ነው?
በቃ የፈራው ይደርሳል፣ የናኩ ይወርሳል።
ገባኝ። ምን ሽሙጥ ነው ወይስ እየተረትክብኝ ነው?
አይደለም። አንተ አሁን በዚህ ታምናለህ?
በደንብ ነው ማምነው። የፈራኸው ይደርሳል። ምን እስቲ ፈርተህ ያልደረሰብህ ምንድን ነው?
በጣም ብዙ ነገር አለ። ሌላውን ተው። እኔ አሜሪካ መሄድን እንዴት እንደምፈራው ታውቃለህ? ደረሰብኝ፣ ሆነብኝ።
አይ ይኸውልህ፣ አያርግብህ፣ አያርግብህ። የሄዱት deport እየተደረጉ ነው። ይኸውልህ አንድ ነገር ልንገርህ፣ አንተ አሜሪካ መሄድ ነው የፈራኸው። እኔ ቅርብ ጊዜ ለገና ሎተሪ ቆረጥኩ የ50 ሚሊዮን። የ50 ሚሊዮን ቆረጥኩና ከቆረጥኩ ሰዓት ጀምሮ እንዲህ ስንቀጠቀጥ በቃ ማለት ሌሊት ሌሊት እንቅልፍ እንትን ስፈራ ስቸር ይኸው
ትፈራለህ። ተው እንዳይደርስብህ አንተ ልጅ። 50 ሚሊዮን አንተ ለምን በቅጡ አታደርግም? ፍራቻን ብር ደግሞ መጥፊያ ነው። ይኸው ትጠፋበታለህ። ነግሬሃለሁ።
ፈራው የደረሰ ነገር ይኸውልህ፣ እሱን ተወው፣ የገናውን ተወው። አሁን ለፋሲካ ቆርጫለሁ ሌላ 50 ሚሊዮን። ይኸው ገና 3 ቀን 4 ቀን ከቆረጥኩት እስካሁን ከአሁን ጀምሮ እስከ ፋሲካ እየፈራው ነው።
እኔ ራሱ
እኔ ይደርስብኛል። እኔ ደስ 50 ሚሊዮን እየፈራው ነው፣ ይደርስብኛል። አንተ
እንዳያበላሽ ይሄ ብር ተው ተው ነግሬሃለሁ።
ስሙኝማ፣ ሌላ ደግሞ ምን አይነት ቪዲዮ ይደብረኛል መሰላችሁ? ጀለስ ኩሎ ነው ይመጣና የምታሳድገው ውሻ መልሶ አንተ ላይ የሚጮህ ከሆነ ውሻህን ሌላ ሰው እያበላብህ ነው ማለት ነው። እያወራ ያለሁት ስለ ውሻ አይደለም። ድመት ሰው ዋሽቶ ያስታርቃል። አንተ ኩል ሆነ ሰው ታባላለህ። ድጋሚ ደግሞ ይመጣልሃል። የመጫወቻ ሜዳው ሳሩ በየጊዜው የሚታጨድ ከሆነ ሜዳው ላይ ጨዋታ ይበዛበታል ማለት ነው። እያወራ ያለሁት ስለ ሜዳ አይደለም። የራስህ ጉዳይ። በእናትህ ደግሞ ጸዳ ብለን እንጣላ። ምን ነው ራስታ ይመቸኛል፣ ቦብ ይመቸኛል አልክ እንዴ? ሰው ጸዳ ብሎ ይጣላል እንዴ? ኧረ ፍቱን በእናታችሁ።
አልኖርም ይሆናል እኔስ በሕይወቴ እሱ እኮ አይስትም።
አቁም። መሀላችን አንድ ጅብ አለ። እያንዳንድሽን መሀል አስገብቼ ጠይቅሻለሁ። ጅቡ ማን እንደሆነ እናያለን። ዝግጁ ነህ?
ዝግጁ ነኝ።
አንተ ነህ?
ዝግጁ ነኝ። ዝግጁ ነኝ።
ጮክ በላ፣ ምን ትፈራለህ?
ዝግጁ ነኝ።
ዝግጁ ነህ?
ዝግጁ ነኝ።
ቅድሚያ እንግዲህ ኤልያስ ቁጭ በል፣ ክብ ስራ ተያዝ። እንሂድ እንሂድ በጫካ አያጅቦ ሳይመጣ አያጅቦ አለ አለው ጅቦ።
አንዳንድ ተርጓሚዎች ግን የምር የተርጉማት ስሙት፣ ትርጉም በቃ ጠለው ዛሬ ስሙት።
እንዴ ካፕቴን እየቆለፍክባቸው ነው እንዴ? እኔ ቀራለኝ ቀራሬ ጠጣ።
ኧረ ይመቻችሁ፣ ተርጓሚዎች ይመቻችሁ።
የየየ ሴክዬ አስገቢው አስገቢው እስቴ አንተ ነህ እና ተቀመጥ እስቴ። መጀመሪያ confidence ን ሳላደንቅ እንትን አላልፍም። አንተን ነው አሁን ይሄ ድርጅት ቢቀጥረው interview ብለህ መምጣትህ ራሱ ምን ጥቅም ያገኛል? አሁን ይሄ ድርጅት ቆይ ወሬ አልፈ አንዴ ተሽከርክሬ ልምጣ። ቀጥል ቀጥል። ምን ጥቅም ያገኛል ይሄ ድርጅት አንተን በመቅጠሩ? ትምህርት ጎበዝ ነበርክ፣ ትዳር አለህ፣ ራስታ ነህ፣ ልብህ በል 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 በል። እዚህ ጋ ምን ይላል? አሪፍ መታ አግማማው። ይሄን ስጠብቅ ነበረ። የቱ ጋ ነው የሚያግማማው ብዬ ነበር። ውጣ ውጣ! ይሄ ድርጅት እንዳንተ አይነት ስንት ሺህ አለው። ውጣ ውጣ! Confidence ሴቷን አስገባት።
ቁጭ በይ እስኪ። በቃ ምንም አልፈልግም። ተቀጥረሻል፣ ተቀጥረሻል፣ ተቀጥረሻል። ዝጊው።
Hi ቆንጆ፣ እንዴት ነሽ? በሌሊት እንዳልደውልሽ ብዬ ነው እሺ voice ምልክልሽ። ለማንኛውም እኔ እንደተለመደው ሌሊት ተነስቼ ስፖርት ሰርቼ መጽሐፍ አንብቤ ምናምን አሁን ወደ ስራ ገብቻለሁ። So ስትጨርሺ ስትነሺ ደውይልኝ እሺ። Bye።
የማንንም ወሬ ሰምተሽ ከሆነ እኔ እንደዚህ የምትይ የእውነት ማርያምን አሁን ካሁን በኋላ እኔና አንቺ ማለት ነው የመጨረሻ በሰማይ ነው እንጂ በመሬት አታገኘኝም።
ሁሉም ሰው ቢሆን አንድ የተረገመች አክስት አለችው። አንድ እግዚአብሔር የረገማት፣ ሰማይ ምድሩ የረገማት፣ ሴጣን እንኳን የሚቀናባት ሰው፣ ሴጣን ራሱ ክፋት ከሷ ነው የሚኮረጀው። መርዝ አቀሳሳሪ እንደዚህ ነው እንዴና እንደዚህ ነው ጋዝ በለት ተረግበ በስመ ወጋውሽ።
ቤት መብራት ጠፍቶ ከስንት ጊዜ በኋላ ከቤተሰብ ጋር ሳሎን ስትቀመጥ።
አንቺ ሚጣ፣ እኔ የምለው አባዬ sister የት ሄዳ ነው? አንተ ልጅ ምንድን ነው ጉዱ? እንዴ አግብታ ከወጣች ስንት ጊዜዋ? ይሄ አልዛይመር ተብዬው የያዘህ እንዴ? አግብታለች። አይገርምም? ረስቼዋለሁ። የቤቱ ቀለም ደግሞ ምንድን ነው? አረንጓዴ ፈልጋችሁት ነው አባዬ? ነፍሷን ይማረውና አያት ነበረች። ይሄ ቤት አረንጓዴ ቀለም ካልተቀባ ብላ ጭቅጭቅ ያደረገችው። ምን ዋጋ አለው ተለየችን እንጂ። ምን አያቴ ሞታለች? ወይኔ አያቴ፣ ወይኔ እንዴ አንተ፣ ወይኔ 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 አያቴ ወይኔ። መብራት መጣ። በቃ መኝታ ክፍሌ ልግባ።
እንግዲህ ተመልካቾች የዛሬ reaction ቪዲዮአችን ይህን ይመስል ነበር። ይህ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ነው።